ዘማሪያን ትንሽ ዘማሪያን በስምት ዘምሩት ትንሽ አቆዩት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ጌታችን ፈጣሪያችን ኢየሱስ ክርስቶስ ከባሕርይ አባቱ ከባሕርይ መንፈስ ቅዱስ ጋር ዛሬም ስሙ ዘወትር የተመሰገነ ይሁን። እንዲሁም እናቱ እናታችን ወላዲተ አምላክ ቅድስት ድንግል ማርያም ጣዕመ ፍቅሯ ረድኤቷ ከሁላችን ጋር ከሀገራችን ጋር ይሁን። የቅዱሳን ሐዋርያት፣ ጻድቃን፣ ነቢያት፣ ሰማዕታት፣ መላእክት ተራዳኢነት ጸሎት ከሁላችን ጋር ይሁን።
አሜን።
የተከበራችሁ አባቶች፣ መነኮሳት፣ አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት፣ ቅድም ስማቸው በየማዕረጋቸው የተጠራችሁ ሁላችሁም በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እባካችሁ እናንተ የምትዘምሩት አቆዩት። እባካችሁ እስኪ ንገር ፕሮግራማችን አጠር ለማድረግ ነው። እንደ እግዚአብሔር መልካም ፈቃድ ቅድም ተምረናል ሁላችንም። እንግዲህ ስለታዘዝኩ ነው። አጠር አድርገን አንድ 10 ደቂቃ ነው የምንነጋገረው። እምዝ ዳግም ኢንመውት፣ ከዚህ በኋላ አንሞትም። እስኪ በሉ።
ከዚህ በኋላ አንሞትም።
ይህንን ቃል ቅዱስ ጴጥሮስ ለቅዱስ ጳውሎስ የተናገረው ነው። ይቤሎ ጴጥሮስ ለጳውሎስ፣ ቅዱስ ጴጥሮስ ቅዱስ ጳውሎስን እንዲህ አለው፣ ከዚህ በኋላ አንሞትም አለው። ደስ ይላል አይደል? አዎ። ስለዚህ ከዚህ በኋላ አንሞትም። ምናልባት እንግዲህ ሞት አሁን ትዝ የሚለን በየቀኑ የሚሞተው ሰው ነው። ሞት ሶስት አይነት ሞት ነው ያለው። ስንት አይነት ሞት አልኳችሁ? ሶስት አይነት ሞት ማለት ነው። የመጀመሪያው ከእግዚአብሔር መለየት በኃጢአት መሞት ነው። የመጀመሪያው ኃጢአት ሞት ማለት ነው። ርሒቅ እምእግዚአብሔር፣ ከእግዚአብሔር መራቅ፣ ከእግዚአብሔር መለየት። ይህ ሞት መድኃኒት አለው፣ ፈውስ አለው። በንስሐ በሥጋው ደሙ ወደ እግዚአብሔር በመመለስ በመጸጸት እንፈወሳለን፣ እንድናለን። ስለዚህ ይህ ሞት የመጀመሪያው ነው ማለት ነው። ልንጠነቀቀው በተቻለ መጠን ልንጠብቀው ልንጠነቀቀው የሚገባ ነው። ግን ደግሞ ዘላለማዊ ሞት አይደለም፣ ጊዜያዊ ሞት ነው፣ ወቅታዊ ሞት ነው። በዚህ ብዙ ቅዱሳን ከእግዚአብሔር ተለይተው የዳኑ አሉ፣ የተፈወሱ የተመለሱ አሉ። ከነዚህ እነ ቅዱስ ጴጥሮስ በትንሽ ደቂቃና ሰዓትም ቢሆን ከእግዚአብሔር በክደት ተለይተው ነበረ። በመከራ ጊዜ በጭንቅ ጊዜ የክርስቶስ ተከታይ ነን ሲሉት ሶስት ጊዜ ክርስቶስን አላውቀውም ብሎ ነበር ማለት ነው። ኋላ ግን ኃጢአቱን ክደቱን በእንባ አጥቦ ወደ እግዚአብሔር ተመልሷል። በተለይ ደግሞ መንፈስ ቅዱስን ሲቀበል ፈሪ የነበረው ጨካኝ ብርቱ ሆኖ ለሃይማኖቱ መስካሪ ሆኗል ማለት ነው። እና ኃጢአተኛ ያልነበረ ቅዱስ የለም። ቅዱስ የማይሆን ኃጢአተኛም የለም። ንስሐ የማይመልሰው ኃጢአት የለም። የማያድነው የማይፈውሰው የለም። እግዚአብሔርን አላውቅም ከማለት የበለጠ ኃጢአት የለም ነበር። ነገር ግን ቅዱስ ጴጥሮስ ተመለሰ ማለት ነው። ስለዚህ የመጀመሪያው ሞት ነው ማለት ነው። ሁለተኛው ደግሞ ወደ እግዚአብሔር የምንሸጋገርበት ነው። በብሉይ ኪዳን ከባድ ነበር። ስጋችን በሰይጣን ቁራኝነት ቅኝ ግዛት፣ ነፍሳችን በሲኦል እንደዚሁ በሰይጣን እጅ የምንኖርበት ነበረ። በሐዲስ ኪዳን ይሄ ሞት አይቴ ሞት ቀኖትከ፣ ሞት መውጊያህ መግደያህ የት አለ ተብሎ ተነግሮለታል። ቅዱስ ጳውሎስ ነው የተናገረው። ስለዚህ የዚህ የብሉይ ኪዳን የሐዲስ ኪዳን ሞት ወደ እግዚአብሔር የምንሄድበት ነው። ቅዱስ ጳውሎስም ተናግሮታል። የሚያስተምራቸው የሚመክራቸው መልእክታት የጻፈላቸው ምዕመናን አማኞች ፍቅራቸው ያጓጓዋል። ከእነሱ መለየት ያስጨንቀው ነበር። ደግሞ ወደ እግዚአብሔር መሄድ ይናፍቅ ነበር ማለት ነው።
ስለዚህ ወደ እግዚአብሔር የሚኬድበት ቅዱሳን አባቶቻችን በተለይ ዛሬ ቅዱስ ጴጥሮስና ቅዱስ ጳውሎስ ወደ እግዚአብሔር የሄዱበት ሞት ነው። ስለዚህ ይህ ሞት ለክርስቲያን የሚያስፈራ አይደለም፣ የሚያስደነግጥ አይደለም። ዛሬ ሞትን የምንፈራው ከኃጢአት ስላልተለየን፣ ከመጀመሪያው ሞት ነፃ ስላልወጣን ነው። ወደ መንግሥተ ሰማያት ለመግባት እርግጠኞች ስላልሆን ነው። ቅዱሳን ግን እነ ቅዱስ ጳውሎስ ግን ወደ ተሻለው ዓለም እንሄዳለን። አሁን እንደ መስታወት በድንግዝግዙ ዓለም እንኖራለን፣ ኋላ ግን በሙሉ ብርሃን እንኖራለን ብሎ የተናገረው ነው ማለት ነው። ስለዚህ ይህ ሞት ለክርስቲያኖች ለአማኞች የሚያስፈራ አይደለም፣ የሚያስደነግጥ አይደለም። ምክንያቱም ወደ እግዚአብሔር የምንሄድበት መጓጓዣ ስለሆነ። ሶስተኛው ሞት ነው ሊያስፈራ የሚችለው ማለት ነው። በማቴዎስ ወንጌል ምዕራፍ 25 ላይ የተገለጸው ስድስቱ ቃላት ያለበት መልካም ቃላትና ደግሞ ለኃጢአተኞች የተነገሩ ቃላቶች አሉ። ለሰራዊቱና ለሰይጣን ወደ ተዘጋጀው ወደ ገሃነም ሂዱ የሚለው ቃል እሱ ነው ዘላለማዊ ሞት ማለት ነው። እና ከዚህ በኋላ አንሞትም ያለው ቅዱስ ጴጥሮስ ይህን ሞት ነው። ሁላችን ከዚህ ሞት እግዚአብሔር ይጠብቀን ይርዳን። ልንጨነቀው የሚያስፈልገን ይህን ነው ማለት ነው። ስለዚህ ቅዱስ ጴጥሮስ በስጋ የማይሞት ሆኖ አይደለም። እንደውም በዛሬው ዕለት የምናስበት የሁለቱን ሞታቸውን ቅዱስ ያሬድ እንደተናገረው ሞቶሙ ስለ ጻድቃን ዕረፍቶሙ ወይም ደግሞ ሕይወቶሙ ውእቱ። የቅዱሳን ሞት ሕይወታቸው ነው፣ እረፍታቸው ነው። በዚህ ዓለም ጠዋት ተደስተን ማታ የምናዝንበት ነው። እንደውም ቅድም ሊቃውንቱ በግዕዝ በዜማ ስትናገሩ ሰምታችሁ አይደል? ጫማ ሳይለብሱ፣ ልብስ ሳይለብሱ፣ የከበረ ልብስ ሳይለብሱ እንዳይለብሱም ጭምር ታዘዋል። ይቤሎሙ ኢየሱስ ለአርዳኢሁ ኢትጹሩ ወርቀ ወኢብሩረ፣ ወርቅ አትያዙ፣ ብርም አትያዙ፣ ወኢአልባሰ ክቡረ፣ የከበረ ልብስ እንኳን አትያዙ። አሁን የከበረ ልብስ መልበስ ኃጢአት ነው ማለት ነው? እንዴት ነው? ማር ይስሐቅ ምን ይላል? የከበረ ልብስ የለበሰ ሰው የከበረ ቦታ ይፈልጋል ይላል። ለመቀመጫ ቢያንስ እንኳን ደህና ቦታ መርጦ ነው የሚፈልግ። ስለዚህ ትዕቢት ይሰማዋል። መርጦ ደህና ልብስ ከለበሰው ጋር ነው መቀመጥ የሚፈልግ። ደህና ልብስ ለብሶ አሮጌ ከለበሰው ሰው ጋር እንኳን መቀመጥ አይፈልግም ይላል። አያችሁ? ስለዚህ የከበረ ልብስ ጫማ ሳይዙ፣ ልብስ ሳይዙ፣ ብትር ሳይዙ፣ ቢርባቸው ገዝቶ የሚበሉበት የሌለ አይደለም። ዛሬ እኛ በአማረ አልጋ ቤት መርጠን እየለበስን መርጠን እየበላን እንኳን ይህ ዓለም አያስደስተንም፣ አያረካንም። ይህ ዓለም ሙሉ አይደለም። እንደ እሾህ ብዙ የሚወጋ ነገር አለው፣ የማያስደስት ነገር አለው። ስለዚህ በዚህ ዓለም ያለውን ኑሮ ትተው ወደ እረፍት ወደ እግዚአብሔር። እውነት ለመናገር እግዚአብሔርን የሚተካ አባት የለም፣ የለንም። በዚህ ብዙ አባቶች ተጠቅሰዋል። የስጋ አባት አለ፣ ንስሐ አባት አለ፣ የቆብ አባት አለ፣ የተለያየ የቀለም አባት አለ፣ የእንጀራ አባት፣ ብዙ ነገሮች አሉ። ብዙ አባቶች የሚባሉ አሉ። እግዚአብሔርን የሚተካ እግዚአብሔርን የሚያህል ግን የለም። እውነት ለመናገር ማለት ነው። በማቴዎስ ወንጌል ምዕራፍ 7ም ተገልጿል። ቸርነቱ ደግነቱ በተፈጥሮ የሰጠን ለአራዊቱ ለእንስሳ ጨካኝ ለምንላቸው በተፈጥሮ የተሰጠ ቸርነት አለ። የእግዚአብሔር ቸርነት ከዚህ ሁሉ የተለየ ነው ማለት ነው። እና እነ ቅዱስ ጴጥሮስ ወደ እሱ ስለሚሄዱ ነው ይህንን ሞት ያልፈሩት ማለት ነው። ከዚህ በኋላ አንሞትም። አያችሁ፣ ብዙ ጊዜ ብዙ መከራ ደርሶባቸዋል። ብዙ በስጋ ሞት ሙተዋል። ብዙ ጊዜ እግዚአብሔር አስነስቷቸዋል፣ ፈውሷቸዋል፣ አድኗቸዋል፣ በእስር ቤት አስፈትቷቸዋል። በዛሬው ቀን ግን ከዚህ በኋላ አንሞትም። ቅዱስ ጳውሎስ ብንሞትም ብንኖርም የክርስቶስ ነን ይላል። አያችሁ፣ ደስ ይላል። ክርስቲያን ብንኖርም በማን ነው? በክርስቶስ በእግዚአብሔር። ብንሞትም በእግዚአብሔር።
ለዚያ ነው ቅዱስ ጳውሎስ ሁልጊዜ በጌታ ደስ ይበላችሁ፣ በክርስቶስ ደስ ይበላችሁ ይላል። ሐዋርያት ኔሮን በሚባል ጨካኝ ንጉሥ ተይዘው ተጎትተው እንደ በግ፣ ዛሬ ብዙ በግ ይታረዳሉ አይደል? ብዙ ዶሮ ያልቃሉ፣ ከብቶች ያልቃሉ። እንደ በግ እንደ ፍሪዳ ተጎትተው ዛሬ ቅዱስ ጴጥሮስና ቅዱስ ጳውሎስ በሮም አደባባይ አንገታቸውን የተቆረጡበት፣ ቅዱስ ጴጥሮስ ተሰቅሎ እንደ ፈጣሪ አልሰቀልም ቁልቁል ነው ተዘቅዝቄ ነው የምሰቀል ብሎ፣ ቅዱስ ጳውሎስ ደግሞ አንገቱን እንደ በግ ታርዶ ዛሬ ወደ እግዚአብሔር የሄዱበት የቅዱሳን በዓላቸው ከልደታቸው ይልቅ በተሻለ ሁኔታ ሞታቸው የከበረ ነው። የክርስቲያን ሞቱ የከበረ ነው። ከልደቱ ይልቅ ማለት ነው። ከሰርጉ ይልቅ ሞቱ የከበረ ነው የቅዱሳን ማለት ነው። ስለዚህ ዛሬ ክብራቸው ነው። ራሳቸውን ሕይወታቸውን ለክርስቶስ ሙሽራ አድርገው የሰጡበት ነው። ቅዱሳን መላእክት እያመሰገኑ፣ የሚገርመው ነገር ቅዱስ ጳውሎስ ያስተማራት አንዲት ልጅ ነበረች እና አንገቱን ሊሰጥ ሲሄድ አገኘችው መንገድ ላይ እና የለበሰችውን ሻርፕ ስጭኝ አላት። ከዚያ በኋላ ፊቱን በሱ ተሸፍኖ ነው አንገቱን የታረደው ማለት ነው። ነገር ግን ከታረደ በኋላ ሁለቱም ቅዱስ ጴጥሮስም አገኘቻቸው ማለት ነው። ልብሷን ራሱ አዙሮ ሰጣት ማለት ነው። ተነስተዋል ማለት ነው። አያችሁ፣ በዚህ በስንክሳሩ ይህ ታሪክ ተገልጿል ማለት ነው። የክርስቲያን ስጋ ክቡር ነው። እንደ ወደቀ አይቀርም፣ እንደ በሰበሰ አይቀርም፣ እንደ እንስሳት አይደለም። አይደለም የአማኙ የማያምነውም የሰው ፍጥረት በሙሉ ይነሳል። ግማሹ ለክብር፣ ግማሹ ለሐሳር። ሁለት መንግስት ነው ያለ በሰማይ። የእግዚአብሔር መንግስት ሙቀት የሌለው፣ ብርድ የሌለው፣ ሐዘን የሌለው፣ ድካም ረሃብ የሌለው፣ የጾታ የሀብት የስልጣን የዚህ የሚያጣሉ ነገሮች ሁሉ የሌሉበት። አይ በእውነት እንዴት ደስ እንደሚል እንደ ቅዱሳን መላእክት። አሁን ቅዱስ ሚካኤልን ቅዱስ ገብርኤልን በቁመትም በመልክም በጾታም መለየት አንችልም። ተመሳሳይ ናቸው መላእክት። ተፈጥሯቸው አንድ ጊዜ ነው። በክብር የተለያዩ ቢሆኑ በማዕረግ የተለያዩ ቢሆኑ ሲያዩዋቸው ግን ተመሳሳይ ናቸው፣ መለየት አይቻልም። ተፈጥሯቸው አንድ ነው። ቀይ፣ ጥቁር፣ ነጭ የሚባል ነገር የለም። አጭር፣ ወፍራም፣ ረዥም፣ ሴት፣ ወንድ፣ ሀብታም፣ ድሃ የሚባል ነገር የለም። ስራችንም ምግባችንም ተመሳሳይ ነው። በዚህ ዓለም ግን ስንኖር ምግባችን የተለያየ ነው፣ ልብሳችን የተለያየ ነው፣ እውቀታችን የተለያየ ነው፣ ሁሉ ነገር የተለያየ ነው አይደል? ሰውየው እንዳለው ማለት ነው። አንድ ሀብታምና አንድ ድሃ ተጣሉ እና ድሃው የሚለው ሲያጣ ምን አለው? ምን ዞሮ ዞሮ ከእኔ የበለጠ አትበላም፣ አንድ እንጀራ እንደው እኔም አንድ እንጀራ ሳልበላ አላድርም አለው። ወጡንሳ አለው። ወጡ ነው የሚለያያል፣ ወጡን አምረሳው አለው። አያችሁ። ስለዚህ በዚህ ሁሉ እኮ እንጣላለን ማለት ነው። በዚያኛው ግን የለም ማለት ነው። እና እንደ ቅዱሳን መላእክት ምግባችን፣ እረፍታችን እግዚአብሔርን ማመስገን ማለት ነው። አሁን ሊቃውንቱ ትናንትና ጀምረው ሲያመሰግኑ ያደሩት ለምን ይመስላችኋል? ልምምድ ነው። Apparent ይባላል በዚህ በሳይንሱ ማለት ነው። አንድ ሰው engineering የሚማር ከሆነ የመመረቂያ ጽሑፉን ከመጨረሱ በፊት መጀመሪያ እየሄደ ስራውን ይለማመዳል። በተግባር በ theory የተማረው በኮርስ በጽሁፍ በቃል የተማረውን በተግባር ስራ ላይ እየሄደ ይለማመዳል ማለት ነው። ስለዚህ ቤተ ክርስቲያን ያንን ነው የምታለማምደን ማለት ነው። መዝሙሩ፣ ቅዳሴው፣ ሰዓታቱ፣ ኪዳኑ፣ ማህሌቱ የእግዚአብሔር ቃል የምንማረው ልምምድ ነው። በተወሰነ ሰዓት በተወሰነ ጊዜ። ከዚያ በኋላ ግን ልክ እንደ መላእክት እንሆናለን። መላእክት ይከውኑ ከመ መላእክት አይደል ያለው። ስለዚህ እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ እንደ ሐዋርያት ሆነዋል። ሐዋርያትን አክለዋል፣ መላእክትን መስለዋል። መላእክትን እነ ቅዱስ ሚካኤልን እነ ቅዱስ ገብርኤልን መስለዋል። ለዚህ ነው ድግም አንሞትም፣ ከዚህ በኋላ አንሞትም ያለ ማለት ነው። አያችሁ። ስለዚህ ክርስቲያን እነዚህን ሶስቱን ሞቶች ማሰብ ያስፈልጋል። ከሶስቱም ጥንቃቄ ያስፈልጋቸዋል። ከእግዚአብሔር እንዳንለይ፣ በኃጢአት እንዳንሞት። አዎ ብዙ በኃጢአት ዛሬ ርቀናል። በአካል እዚህ ብንሆንም በሰውነት ብንመላለስም በሉቃስ ወንጌል እንደተገለጸው ማለት ነው። ሶስት የጠፉን በጉ የጠፋ በግ አለ፣ የጠፋ ልጅ አለ፣ ግን የሚገርመው እነዚህ ከውጭ ነው የጠፉ፣ ከቤት ውጭ ነው የጠፉ ማለት ነው። ሳንቲሟ ግን ከቤት ውስጥ ናት ጠፋች ነው። ከቤት ውስጥ እንዳንጠፋ እግዚአብሔር ይርዳን።
አሜን።
ስለዚህ ዛሬ በ68 ዓመተ ምህረት ቅዱስ ጴጥሮስና ቅዱስ ጳውሎስ በሮም አደባባይ ዛሬ እረፍታቸው ሞታቸው ነው። ቅዱስ ጴጥሮስ ተሰቅሎ ቁልቁል በችንካር ተቸንክሮ እንደ ፈጣሪው ወደ ላይ ሆኖ እንዳይሰቀል እንደ ፈጣሪ እንዳልሆን ብሎ ራሴን ወደ ታች ዘቅዝቃችሁ ስቀሉ ብሎ በራሱ ፈቃድ እንደ ፈጣሪው የሆነ፣ ቅዱስ ጳውሎስም እንደዚሁ እንደ ሰማዕታት እንደነ ቅዱስ እስጢፋኖስ በሰማዕትነት የሞቱበት ያረፉበት ወደዚያኛው ወደ ተሻለው ዓለም ወደ እግዚአብሔር የሄዱበት ነው እና እግዚአብሔርን የሚያህል አባት የለንም ስላችሁ እውነት ነው። እራሱ ለእኛ ስል የሞተ ነው። መቼም ለልጁ ብሎ የሞተ ሰው የለም በዚህ ዓለም እስካሁን የተጻፉ በአካልም ያየነው የለም፣ በታሪክም ያነበብነው የለም። ለልጁ ብሎ የሞተ ለአባቱ ለእናቱ ብሎ ራሱን አሳልፎ የሰጠ የለም። እግዚአብሔር ግን ለእኛ ብሎ ምንም ለዚያ እንኳን የሚያበቃ ፍቅር ሳይኖረን ማለት ነው፣ የሚያበቃን ሳይኖር እና ከአባት ከእናት ከልጅ ከማንኛውም ወዳጅ የሚበልጥ እግዚአብሔር ስላለ ነው። እሱ ብቻ ሳይሆን እኛ ራሳችን ከምንወደው በላይ እግዚአብሔር ራሳችን ይወደናል፣ ራሳችን ያከብረናል። እውነት ለመናገር ማለት ነው እኛ ለራሳችን ምክንያቱም እኛ የማይጠቅመንን ነገር ሁሉ ስለምንመርጥ ልክ እንደ ሕፃናት ነን እኛ በመንፈሳዊ ሁኔታ። ሕፃናት አሁን ክፉን በጎውን መርዙንና ደህናውን ነገር መለየት እንዳልቻሉት ሕፃን እኛም በመንፈሳዊ ሕይወታችን እንደዚያ ነን ማለት ነው። ጸሎቱን እንኳን አንችልበትም ማለት ነው። ምናልባት ቋንቋ አይደለም እግዚአብሔር የሚሰማው፣ ቅድም እንደተባለ ማለት ነው። ስንጸልይ እንኳን የማይጠቅም ነገር ሌላውን የሚያጠፋ ወይም ደግሞ የማይሰማ ጸሎት ሊሆን ይችላል የምንጸልየው ማለት ነው። ይጠቅመናል ያልነው በሆነ ጊዜ ላይጠቅመን ይችላል እና እግዚአብሔር ከኛ የተሻለ ራሳችን ከምንወደው በላይ ስለሚያከብረን ስለሚወደን ለዚች ሰዓትም የጠበቀን እሱ ነው። በዚህ ክፉ ዘመን በዚህ መከራ ዘመን እስከዚች ሰዓት በእውነት በየደቂቃው በየሰዓቱ የሞት ዜና በሚነገርበት አሁን እኮ እንዴት ከረማችሁ እንዴት ሰነበታችሁ አይባልም። በቃ ከሰዓት ውለን ለመምጣት አድረን ለመሄድ በጣም ከባድ የሆነበት ዘመን ነው። ይህን በዓለም በቤተ ክርስቲያን የመጣውን ክፉ ዘመን እግዚአብሔር አሳልፎ መልካሙን ልክ እንደነ ቅዱስ ቆስጠንጢኖስ እንደነገሰበት መልካም መሪም መልካም ተመሪ ሕዝብም ሰጥቶ የቤተ ክርስቲያን ክብር የሀገራችን ክብር የሁላችን ክብር ተጠብቆ ወደ ነበርንበት ዘመን እንድንሄድ ልክ የክፉ ዘመን የሚያልፍበት የነበረው ፍቅር አንድነት የሚመጣበት እንደ አውሬ የምንፈራራበት ዘመን አልፎ ልክ እንደ አማኝ የምንኖርበት ዘመን እንዲመጣ የእግዚአብሔር መልካም ፈቃድ ይሁንልን። የጻድቁ የአቡነ ገብረ መንፈስ ቅዱስ ረድኤት በረከት የሐዋርያቱ የቅዱስ ጴጥሮስ የቅዱስ ጳውሎስ ጥበቃ አማላጅነት በእነሱ ሃይማኖት ላይ ነው ተመስርተን የእነሱን ሃይማኖት ነው የያዝነው። በእውነት አባ ጊዮርጊስ ምን ይላል? ሃይማኖቴ የሐዋርያት እምነት ነው፣ ክርስቶስ የመሰረታት የእነ ቅዱስ ጴጥሮስ እምነት ነው ይላል አባ ጊዮርጊስ ዘጋስጫ። ርቱዐ ሃይማኖት ወኅሡጸ ምግባር ይላል። እውነት ነው የምላችሁ እኔና እናንተም የያዝነው ሃይማኖት የእነማን ሃይማኖት ነው? እስኪ ተናገሩ። የማንን ሃይማኖት ነው የያዝነው? አትመሰክሩ? አታውቁትም? ነው መናገር መመስከር ፈቃደኛ አይደላችሁ። እምነታችን የማንን ሃይማኖት ነው የያዝነው? የሐዋርያቱን የነ ቅዱስ ጴጥሮስን የነ ቅዱስ ጳውሎስን ሃይማኖት ነው የያዝነው። በሉ እስኪ። አዎ አባ ጊዮርጊስ ምንድን ነው ያለ? ርቱዐ ሃይማኖት ወሕጹጸ ምግባር ማለት ሃይማኖቴ የቀናች የጎላች የተረዳች እውነተኛ ሃይማኖት ናት፣ በምግባር ጎደሎ ብሆንም ይላል አባ ጊዮርጊስ። እውነት አባ ጊዮርጊስ ዘጋስጫ የበቃ አባት ነው፣ ለትሕትና ነው የተናገሩ። እኛ ግን ብንናገር እውነታችን ነው። በምግባር ጎደሎዎች ነን፣ በስራ ጎደሎዎች ነን። ስለዚህ እግዚአብሔር አምላካችን የሐዋርያቱን ጸሎት ሰምቶ እስመ ለነ ለኃጥአን ለእመ መሐርከነ ውእተ አሚረ ትሰመይ ወለጻድቃንሰ ምግባሮሙ ትሜህሮሙ ይላል ዕዝራም ቅዱስ ያሬድም ያዕቆብ ዘስሩግም በቅዳሴ ይህንን ቃል ይናገሩታል። እኛም ሁልጊዜ እንለዋለን። ደስ የሚል ጸሎት ነው በእውነት ደስ የሚሉ ቃላቶች አሉ። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ እንደ በደላችን ብዛት ሳይሆን እንዳንተ ቸርነት ይሁን ይደረግልን። ምዕመናን የእኛን ኃጢአት እያሰብን የእግዚአብሔርን ቸርነት መርሳት የለብንም። በእግዚአብሔር ተስፋ መቁረጥ የለብንም። የእኛን ኃጢአት መውቀስ መጸጸት ያስፈልጋል። ደግሞ እግዚአብሔርን ቸርነት ደግሞ መርሳት የለብንም። ተስፋ እንቆርጣለን እንደዚያ ከሆነ ማለት ነው። ማንም ቢሆን እከሌን አይምረውም እኔን አይምረኝም ማለት አይቻልም። የእግዚአብሔር ውሳኔ ነው ይሄ፣ የእግዚአብሔርን ቸርነት እና እስመ ለነ ለኃጥአን፣ እኛ ኃጢአተኞችን ብትምረን ያን ጊዜ መሐሪ ትባላለህ። እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ እና አቡነ ገብረ መንፈስ ቅዱስን ብትምራቸው እንዴት መሐሪ ልትባል ትችላለህ? ከስራቸው የተነሳ ነው ይላል። አያችሁ፣ ቅዱስ ዳዊትም ይላል ወበከመ ይምሕር አብ ውሉዶ ከማሁ ይምሕሮሙ እግዚአብሔር ለእለ ይፈርህዎ። አባት ልጁ እንደሚራራለት እንደሚያዝንለት እግዚአብሔርም በስሙ ለታመኑ ይራራል ይላልና እግዚአብሔር ቸርነቱን አያርቅብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቃለ ሕይወት ያሰማልን።